ሲዝልብኝ ጉልበቴ፣ ሲደክምብኝ ሕይወቴ፣ ሲጠፋብኝ መብራቴ፣ አንተ እኮ ነህ ብርታቴ፣ አንተ እኮ ነህ ብርታቴ፣ አንተ እኮ ነህ ብርታቴ፣ አንተ እኮ ነህ ብርታቴ።
ትሞታለህና ቤትህን አስተካክል።
አራት ቀንም ቢሞላኝ
ንጉሥ ሕዝቅያስ በጠና ታሞ ተኝቷል። ነቢዩ ኢሳይያስ ሊጠይቀው መጣ። ሆኖም እንደ ልማዱ እግዚአብሔር ይማርህ አላለውም። ለጆሮ የሚከብድ ቃል ጥሎበት ወጣ። ትሞታለህና ቤትህን አስተካክል። ነቢዩ ይህንን ብሎት ከወጣ በኋላ ሕዝቅያስ ወደ ግድግዳው ዞሮ ስቅስቅ ብሎ አለቀሰ። አምላኩ በንግግር ብዛት የሚሰማ አምላክ አይደለምና ፊቱን ወደ መቅደሱ አቅጣጫ አዙሮ አለቀሰ። ከጥቂት ደቂቃ በኋላ ነቢዩ ኢሳይያስ ሌላ መልእክት ይዞ ተመለሰ። እግዚአብሔር እንዲህ ይላል፣ ጸሎትህን ሰምቻለሁ፣ እንባህን አይቻለሁ። በዕድሜህ ላይ 15 ዓመት እጨምራለሁ። ኢሳይያስ 38 ቁጥር 5። ሕዝቅያስ ቤትህን አስተካክል ከተባለ በኋላ ፊቱን አዙሮ ከማልቀስ በቀር ምንም አላደረገም። ሕዝቅያስ ሆይ፣ ከአልጋህ ሳትወርድ ያስተካከልከው ቤት ምን አይነት ቤት ነው? ለባሪያዎች መመሪያ ሳትሰጥ የምታስተካክለው ቤትስ እንዴት ያለ ነው? በየደቂቃዎች ውስጥ ትሞታለህ ከተባልክ በኋላ 15 ዓመት ያስጨመረልህ ምን አይነት ማስተካከያ አድርገህ ነው? ለእኛም ንገረንና ዕድሜ እናስጨምር። ሕዝቅያስ ከአልጋው ሳይነሳ ያስተካከለው ቤቱ ልቡ ነበር። ልብህን ካስተካከልክ ቤትህ ይስተካከላል። እግዚአብሔር እንደሆን ትሞታለህ ቢልህም መሞትህን አይፈልግም። እርሱ ከኃጢአትህ እንጂ ከአንተ ጋር ጸብ የለውም። በውኑ ኃጢአተኛ ይሞት ዘንድ እፈቅዳለሁን? ይላል ጌታ እግዚአብሔር። ከመንገዱ ሲመለስና በሕይወት ይኖር ዘንድ አይደለምን? ይላል መሐሪው። ሕዝቅኤል 18 ቁጥር 23። እርሱ ትሞታለህ የሚልህ መኖርህን ፈልጎ ነው። አንዴ ብያለሁ ብሎ አይጨክንብህም። በንስሐ ተመለስ እንጂ ምሬሃለሁ ለማለት ይቸኩላል። አሁን ትሞታለህ ብዬው አሁን ትድናለህ ብለው ይንቀኛል ሳይል ተመልሶ ይምርሃል። ኃጢአትህንም ወደ ጥልቁ ይጥለዋል። በጎ እንድትሠራም ዕድሜ ይጨምርልሃል። አንተ ብቻ ተመለስና አሁኑኑ ንስሐ ግባ። ከበደል አልጋ ጋር ያጣበቀህን ፈተናም ድል መንሻው ጊዜ አሁን ነው። ሕዝቅያስ በደቂቃ እንባ ምሕረት አግኝቶ ዕድሜ ካስጨመረ ቀን ሙሉ የሚያለቅስ ምን ያህል ዕድሜ ያገኝ ይሆን? ወዳጄ አንተም ተነሳና በዚህች ዕለት ቤትህን አስተካክል። እንደ ሕዝቅያስ ፈጣሪ ይጠብቅሃል። የተቀየምከውን ይቅር በል፣ የበደልከውን ካሳ፣ የሚበቀልህን የማይተኛ ጠላትህን ዲያብሎስ ተበቀለው። ከቁስልህ የምትፈወስበት ጊዜ እንደደረሰ እወቅ።
ልትላቀቀው እየፈለግክ ያቃተ ክፉ ልማድ የለብህም። እንደ ቅዱስ ጳውሎስ የምፈልገው መልካም ነገር አላደርግም፣ የማልፈልገውን ክፉ ነገር ግን አደርጋለሁ። ምንኛ ጎስቋላ፣ ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል ብለህ ምርር እንድትል ያደረገ ኃጢአት የለም? እንግዲያውስ እወቀው፣ ከንስሐ በቀር መፍትሔ የለውም። እንደ ሕዝቅያስ አሁኑኑ ቤትህን በንስሐ አስተካክል። ተጻፈ በዲያቆን ሄኖክ ኃይሌ፣ የካቲት 15 2012 ዓ.ም፣ ዝዋይ ኢትዮጵያ።
የረገጥኩት ሲከዳኝ ክንደ ጽናት ስለሆነ ስንቱ ቆመ እየዳነ። እኔም አለው በሕይወት በጌታዬ ቸርነት። ሲዝልብኝ ጉልበቴ፣ ሲደክምብኝ ሕይወቴ፣ ሲጠፋብኝ መብራቴ፣ አንተ እኮ ነህ ጉልበቴ፣ አንተ እኮ ነህ ብርታቴ፣ አንተ እኮ ነህ ብርታቴ፣ አንተ እኮ ነህ መብራቴ፣ አንተ እኮ ነህ መብራቴ፣ አንተ እኮ ነህ እሳቴ፣ አንተ እኮ ነህ መብራቴ።